የበለጠ ተወዳጅ የሚያደርጉ 11 ትናንሽ ነገሮች። ተወዳጅ መሆን ቁልፍ ጥራት ነው። በዙሪያችን መሆን የበለጠ ማራኪ እና የበለጠ አስደሳች ያደርጋቸዋል። እንዲሁም ትርጉም ያለው ግንኙነት በመመስረት ብዙ ገንዘብ የማግኘት እድሎችን ይጨምርላችኋል። እናም እናንተ በአጋጣሚ ስራ ፈጣሪ ከሆናችሁ ጠንካራ ንግድ እንድትገነቡ ያግዟችኋል። እና የእናንተ ማህበራዊ ችሎታዎች እንዴት ማሻሻል እንደምትችሉና የበለጠ ተወዳጅ ለመሆን ስፍር ቁጥር የሌላቸው ምክሮችና ዘዴዎች ቢኖሩም ብዙ ጊዜ ትልቁን ለውጥ ሊያመጡ የሚችሉ ትናንሽ ነገሮች ናቸው። እናም በጣም ጥሩ ክፍል እነዚህ ትክክለኛዎችን አያበላሹም። እናም ከሌሎች ጋር እንዲስማሙና እናንተም በእነርሱ ላይ ጥሩ ስሜት እንዲሰማችሁ ይረዷቸዋል። ውድ ቤተሰቦቻችን፣ እንደነዚህ አይነት ቪዲዮዎችን ስንለቅ ወዲያውኑ እንዲደርሷችሁ subscribe ማድረግ እንዳይረሳ፣ እንዲሁም ቪዲዮውን like በማድረግ ጀምሩት። እንግዲያውስ እንጀምር። ቁጥር 1፣ ለሰዎች ሞቅ ያለን ሰላምታ አቅርቡ። ሰዎች አዎንታዊን ስሜት ከሚሰጧቸውና አዎንታዊ አቀባበልን ከሚያደርጉላቸው ሰዎች ጋር መሆን ይወዳሉ። ስለዚህ በቀላሉ የሚቀርቡን ሆኖ ካጋጠሟቸው ወደ እናንተ የመሳብ እድላቸው ሰፊ ነው። እንደ ሞቅ ያለ ፈገግታ እና ወዳጃዊ ሰላምታ ያሉ ጥቂት ቀላል ምልክቶች ከፍተኛ ተጽዕኖ ሊያሳድሩ ይችላሉ። ያ ሰው ባታውቁትም እንኳን ጨዋነት የተሞላበት መግባቢያ በውይይት ለመሳተፍ በቂ ምቾት እንዲሰማቸው ያደርጋል። ቁጥር 2፣ እውነተኛ ፍላጎትን አሳዩ። ሁሉም ሰው ዋጋ እንዳለው እንዲሰማው ይፈልጋል። እናም ሰዎች ለሚናገሩት ነገር ልባዊ ፍላጎት ለማሳየት ጥረት ስታደርጉ እንደምታስቡላቸው ይረዳሉ። ስለ ቀናቸው፣ ስለ ቤተሰባቸው ወይም ፍላጎቶቻቸው ጥያቄዎችን በመጠየቅ ጊዜን ውሰዱ። ለማዳመጥ ሰዎችን ስለ ራሳቸው የበለጠ መረጃ እንዲያካፍሏችሁ ያስችላቸዋል። ይህ በራስ የመተማመን ስሜታቸውን ከፍ የሚያደርግ እና ጥሩ ስሜት እንዲሰማቸው ከማድረግ በተጨማሪ እናንተንም የበለጠ እንዲወዷችሁ ያደርጋችኋል። ቁጥር 3፣ ስለ ሌሎች አዎንታዊ ነገር ተናገሩ። ስለ ሌሎች በምትናገሩበት መንገድ በእናንተ አመለካከት ወይም ሁኔታ ላይ ተጽዕኖን ያሳድራል። ስለ አንድ ሰው በጎ ነገር ስታወሩ ሰዎች እነዚያን ባህሪያት ከእናንተ ማንነት ጋር ያዛምዱታል። ለምሳሌ አንድ ሰው እውነተኛና ደግ እንደሆነ ከተናገራችሁ ሰዎች እንዲሁ እናንተን እንደ እውነተኛና ደግ አድርገው ያስቧችኋል። ይህ ግንኙነት ለመገንባትና መልካም ስምን ለመፍጠር ይረዳቸዋል። እንዲሁም ሰዎች በአካባቢያቸው መረጋጋት እንዲሰማቸው ለማድረግ ጥሩ መንገድ ነው። እርግጥ ነው በተቃራኒው ደግሞ እውነት ነው። ስለዚህ ሁል ጊዜ ከሐሜትና ከሌሎች መጥፎ ነገሮች መራቅ አሪፍ ነው እንላለን። ቁጥር 4፣ የጋራ እሴቶቻችሁንና ፍላጎቶቻችሁን ፈልጉ። ማለትም ከስራ ባልደረቦቻችሁ ጋር ለመስማማት እየሞከራችሁ ወይንም በትምህርት ቤት ጓደኛ ለማፍራት እየሞከራችሁ ከሆነ የጋራ ጉዳዮቻችሁ መፈለግ እንድትነጋገሩ ወይንም እንድትግባቡ ይረዷችኋል። ለምሳሌ የጉዞ ፍላጎት፣ አንድ አይነት የትርፍ ጊዜ ማሳለፊያዎች ወይም አብራችሁ ኳስ ስለመጫወት እንዲሁም ተመሳሳይ ፍላጎቶች፣ ሀሳቦች ወይ ልምዶችን ስታካፈሉ የበለጠ ጠንካራ ግንኙነትን ለመፍጠር ያግዟቸዋል። የምትናገሩት የጋራ ነገሮችን ይሰጧቸዋል እና ውይይቶችን ቀላልና የበለጠ አስደሳች ያደርገዋል። አምስተኛ፣ አካላዊ ንክኪ ማድረግ። አካላዊ ንክኪ በማህበራዊ ሁኔታዎች ውስጥ ኃይለኛ መሳሪያ ሊሆን ይችላል። ይህንን በምታደርጉበት መንገድ ሰላምታ በምትለዋወጡበት ጊዜ ክንዳቸው ወይም ጀርባቸው ላይ ረጋ ያለ ንክኪ ልታደርጉ ትችላላችሁ እና ምቾት እንዲሰማቸው ለማድረግ ቀላሉ ቴክኒክ ሊሆን ይችላል። ምንም እንኳን የአካል ንክኪ የተግባቢነትን ጊዜ ግምት ውስጥ በማስገባት አስፈላጊ ነው፣ በጣም ብዙ ከመጠን በላይ ሊሆን ይችላል። በተጨማሪም አብራችሁ መራመድ ሰዎች በእናንተ አካባቢ የበለጠ ምቾት እንዲሰማቸው ያደርጋቸዋል። ቁጥር 6፣ አብራችሁ ስለምትስቁበት ነገር ፈልጉ። ሳቅ የማስተሳሰር ወኪል ነው። እናም ሰዎች እናንተን በቅርበት ባያውቋችሁም እንኳን ከእናንተ ጋር እንዲቀራረቡ ሊረዳ ይችላል። ማለትም እንዲሁም የበለጠ ተወዳጅ ሊያደርጋችሁ ይችላል። ከአንድ ሰው ጋር ስትወያዩ አብራችሁ ለመሳቅ እድሎችን ለመፈለግ ሞክሩ። ቀልዶችን በመናገር ወይንም አስቂኝ ታሪኮችን በመናገር ይህንን ማድረግ ትችላላችሁ። ወይንም የሆነ አስቂኝ ነገር ሲከሰት ፈገግ በማለት ብቻ አብራችሁ መሳቅ መመሳሰል እንዳለባችሁ ያሳያል። እርስ በእርሳችሁ መቀራረብና የበለጠ ዘና እንድትሉ ይረዳችኋል። ቁጥር 7፣ ደግ ሁኑ እና እርዳታ በሚፈልጉበት ጊዜ እርዱ። ሰዎች በአጠቃላይ መምሪያ ለመስጠት ወይም የተጣሉ እቃዎችን እንደ ማንሳት ያሉ ትንንሽ ነገሮች ቢሆኑም እጅ ለመስጠት ያላቸው ፍላጎት ያደንቃሉ። ቀላል የደግነት ተግባር አሳቢ እንደሆናችሁ እና ለሌሎች ከመንገዳቸው ለመሄድ ፈቀቅ ለማሳየት ፈቃደኛ መሆን በማሳየት ረገድ ትልቅ እገዛን ታደርጋላችሁ። በተጨማሪም አንድ ሰው ስትረዱ ብዙ ጊዜ ውለታችሁን ይመልሳሉ እና ይህ ለዘለቄታው ለሁለታችሁም ጠቃሚ ሊሆን ይችላል። ሰዎች ወደ ህይወታችሁ የሚያመጣና እናንተ በመልካም እንዲያስቧችሁና ሁሉንም ተጠቃሚ የሚያደርግ ሁኔታ ነው። ቁጥር 8፣ ምስጋናና አድናቆትን አሳዩ። ምስጋናን መግለጽ ሌሎች ስለ እናንተ ባላቸው አመለካከትና ስሜቶች ላይ ከፍተኛን ተጽዕኖ ይኖራቸዋል። ማለትም ሰዎች ጊዜ ወስደው ሌሎችን ለሚያደርጉላቸው ነገር ማለትም አድናቆታቸውን የሚያሳዩቸውን ሰዎች ያደንቃሉ እንዲሁም ያከብራሉ። ድርጊቶቻችሁ ምንም ያህል ትንሽ ቢሆኑ ምስጋና መቀበል ወይም ደግሞ ማመስገን ሰዎችን ስለ ራሳቸው ጥሩ ስሜት እንዲሰማቸው ያደርጋል። እናም አዎንታዊ ግንዛቤን ለመፍጠር ረጅም መንገድ ሊወስድ ይችላል። ቁጥር 9፣ በማትስማሙበት ጊዜ አክብሮት ይኑራችሁ። ማለትም በማትስማሙበት ጊዜ መከባበር ግንኙነቶቻችሁን ለማሳደግ እና እንደ እናንተ ያሉ ሰዎችን ለማረጋገጥ አስፈላጊ ነው። ለተለያዩ አመለካከቶችና ሀሳቦች ክፍት መሆናችሁ እና የሌሎችን አመለካከት ለመረዳት ጊዜ ለመውሰድ ፈቃደኛ መሆናችሁን ያሳያል። ከዚህም በላይ ለንግግሩ አዎንታዊ ቃናን ያስቀምጣል። ይህም ሁሉም ሰው በሲቪል ሆኖ እንዲቆይና የጋራ ተጠቃሚነትን የማረጋገጥ ስምምነት ላይ እንዲደርስ ያደርገዋል። ቁጥር 10፣ ትሁትና ስህተታችሁን ለመቀበል ፈቃደኛ ሁኑ። ሁሉም ሰው ትክክል መሆን በሚፈልግበት ዓለም ስህተት ስትሰሩ ለመቀበል ፈቃደኛ መሆን የበለጠ ተወዳጅ ያደርጋችኋል። ሌላኛው ትህትና ስታሳዩ ትክክል ከመሆን ይልቅ ለእውነት እንደምትታመኑ ታሳያላችሁ። ይህም በአካባቢያችሁ ላሉ ሰዎች ቅንነትና ታማኝነትን ያስተላልፋል። ይህም እናንተን እንዲያምኗችሁና እንዲያከብሯችሁ ያደርጋል። ቁጥር 11። ቁጥር 11፣ ነገሮችን ለመጠቅለል ጊዜው እንደደረሰ እወቁ። ግንኙነቱ የሚያበቃበትን ጊዜ መች እንደሆነ ማወቅ መቻል በእርግጠኝነት የበለጠ ተወዳጅ ያደርጋችኋል። ሁሉም ነገር ራስን የማወቅ ስሜትና የሌላውን ሰው ጊዜና ትኩረት ማክበር ነው። መወደድ ለሁሉም ሰው ላይሰጠው ይችላል፣ ግን በእርግጠኝነት ሊሻሻል የሚችል ነገር ነው። እነዚህ ትንንሽ ነገሮች በየዕለታዊ መስተጋብራችሁ ውስጥ በመተግበር ራሳችሁን ይበልጥ በቀላሉ የሚቀርብ እና በአካባቢያችሁ መሆን አስደሳች እንድትሆኑ ያግዟችኋል። ከእናንተ የሚጠበቀው መተግበር ብቻ ነው። ውድ ቤተሰቦቻችን፣ የዛሬን ፕሮግራም በዚህ አበቃን። እንደነዚህ አይነት ቪዲዮዎችን ስንለቅ ወዲያውኑ እንዲደርሷችሁ subscribe ማድረግ እንዳይረሳ። በቸር ያገናኘን። ቻው ቻው።